ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ራሷ የወሲብ ጥያቄን እንድታነሳልህ የማድረግ ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወሲብ እንፈጽም የሚለው ጥያቄ ሁሌም ቢሆን የሚመጣው ካንተ ብቻ ነው። እሷ ፈጽማ አትጠይቅህም። ነገር ግን ምክንያቷ ምን እንደሆነ ታውቃለህ? ምናልባት መናገር አልፈለገች ይሆናል። ሴቶች በአብዛኛው ይህንን ጥያቄ መጠየቅ የማይፈልጉ ከሆነ የወሲብ ፍላጎት እንደሌላቸው ለመምሰል የሚሞክሩት በተለያዩ ምክንያቶች ነው። እነዚህን ምክንያቶች ከዚህ በመቀጠል አጠር አድርገን የምንመለከታቸው ይሆናል። ጨዋ ሴት ወሲብ እንደምትፈልግ አትናገርም ብለው ስለሚያስቡ። ወሲብ ድብቅ በሆነው ማህበረሰባችን ውስጥ ሴቶች ከልጅነታቸው ጀምሮ ወሲብን የምትወድ ሴት ዘልዛላ፣ ባለጌና ወንዶች ለትዳር የሚፈልጓት አይነት ሴት እንዳልሆነች እየሰሙ ነው የሚያድጉት። ይህንን በመፍራትም አብዛኞቹ ሴቶች በማወቅም ሆነ ባለማወቅ ይህንን ስሜታቸውን መደበቅን እየተማሩ ያድጋሉ። በተመሳሳይ ያንተን ፍቅረኛ ከወላጆቿ፣ ከማህበረሰቡ አሊያም ደግሞ ከሃይማኖት ተቋማት የዚህን አይነት ጠንካራ መልእክቶችን እየሰማች ያደገች ልትሆን ትችላለች። በእርግጥ የወሲብ ጥያቄው ካንተ የሚመጣ ቢሆንም ፍቅረኛህ የወሲብ ፍላጎቷ እንዴት እንደሆነ ግን ጠይቃት። ነገር ግን ፍላጎቱ ከሌላት ከላይ የጠቀስኩት ነገር ምክንያት ሊሆን ይችላል። እናም ስለዚህ ነገር በግልጽ አነጋግራት። በልጅነቷ ስለ ወሲብ ትሰማ ስለነበረው ነገር እንዲሁም ወሲብ እናደርግ ብላ ብትጠይቅህ ምንም እንደማያሳፍር ንገራት። እንደውም የበለጠ መቀራረብን እንደሚፈጥርና አንተም የበለጠ እንደምታከብራት ግለጽላት። ፍቅረኛዬ በፍጹም ወሲብ ማድረግ አትወድም ሲሉ ያማርራሉ። ፍቅረኞቻቸው ደግሞ ወሲብን ሳይሆን የጠላሁት ወሲብ የምንፈጽምበትን ሁኔታ ነው ይላሉ። ስለዚህ እንደምንም ድፍረቱን አሰባስበህ ወሲብ የምንፈጽምበትን ሁኔታ ብንቀይር ምን ይመስልሻል በማለት ጠይቃት። በተጨማሪም ወሲብን በተመለከተ የምትወዳቸውንና የምትጠላቸውን ነገሮች በግልጽ እንድትነግርህ ጠይቃት። እንዲሁም ይህንን ጉዳይ በግልጽ ለመነጋገር የባለሙያ ምክር ሊያስፈልግህ ይችላል። ቀደም ብሎ ባጋጠማቸው ወሲባዊ ጥቃት። ስለዚህ ጉዳይ ከፍቅረኛ ጋር ስትነጋገሩ ምናልባት እባክህን ተወኝ፣ እኔ ለወሲብ ብዙ ግድ የለኝም ካለችህ ነገሩን በቸልታ አትለፈው። አንድ ሰው ከመሬት ተነስቶ ወሲብን በፍጹም ሊጠላ አይችልም። ይሄ ነገር በአብዛኛው የሚመነጨው በልጅነት ጊዜ ከሚያጋጥም ተገዶ መደፈርና እሱን ተከትሎ በሚፈጠር የወንዶች ጥላቻ ነው። እናም ፍቅረኛህ የዚህ ጥቃት ሰለባ እንደነበረች ከጠረጠርክ ፍቅራችሁን ለመታደግ ብቻ ሳይሆን ለእሷም ደህንነት ስትል ባለሙያ አማክር። ሌላው የብዙ ወንዶች ጥያቄ ደግሞ ለምንድነው ፍቅረኛዬ አንዳንዴ እንኳን ለድንገተኛ ወሲብ ዝግጁ መሆን የማትችለው የሚል ነው። በነገራችን ላይ የድንገተኛ ወሲብ ጥያቄ ስታቀርብ አንተ የመጀመሪያው አይደለህም። ይሄ ወንዶች የሚያነሱት የጋራ ጥያቄ ሲሆን የወሲብ ስሜትን እስከ ማጥፋት ሊደርስ የሚችል ነው። ብዙ ሴቶች ከወሲብ በፊት የሚያደርጓቸው አንዳንድ የተንዛዙ ልማዶች ወንዶችን እብድ ነው የሚያደርጋቸው። ለምሳሌ ብዙ ሴቶች ወሲብን ልክ እንደ አንድ ትልቅ ፕሮጀክት እቅድ ያዩትና ትልቅ ጫናን ያሳድራሉ። እንዲሁም ብዙውን ጊዜ ወንዶች የሥራ ጫና ስለሚኖርባቸው እንደዚህ ያለ ጫና የሚያሳድር ዝግጅትን በጣም ይጠሉታል። ሴቶች የወሲብ ቅድመ ዝግጅቶቻቸውን አገባደው መለስ ሲሉ የትኩረት አቅጣጫቸው ወደ ወንዶች ይዞራል። ምክንያቱም እነሱ ይሄን ያህል ጊዜ ወስደው የተዘጋጁበትን ወሲብ ወንዶች በተራቸው የጠበቁትን ያህል ተዘጋጅተዋል ወይ የሚል ጭንቀት ስለሚያድርባቸው ነው። ወሲብ ሁልጊዜ ሴቶች በመረጡት መንገድ ብቻ ሲሆን ወንዶች የበታችነት ስሜት እንዲሰማቸው ያደርጋል። ይህንን ከወንዶች አንጻር ብንመለከተው ጓደኛሽ ለወሲብ ዝግጁ ሆኖ እየጠበቀሽ አንቺ ሐሳቡን በደስታ ተቀብለሽ፣ ነገር ግን መታጠቢያ ቤት ገብተሽ ለ20 ደቂቃ ጥፍት ብትይበት ምን የሚሰማው ይመስልሻል? በቁጥጥር ስር የሆነ ይመስለዋል። ትክክል ነው። ምክንያቱም የአንቺ ወሲብ ለመፈጸም ተስማምቶ ልክ የውሃ ሽታ ሆኖ መቅረት ወሲብን ለመፈጸም ብዙ ቅድመ ሁኔታዎችን እንደ መደርደር ይቆጠራል። ሴቶች በአጠቃላይ ሁኔታው ወይንም ሙዱ አልተመቸኝም፣ አካባቢው የፍቅር ድባብን አልተላበሰም የመሳሰሉ ምክንያቶችን በመደርደር ለራሳቸው መከላከያን ያበጃሉ። ወንዶች በበኩላቸው ፍቅረኞቻችሁን ሳምንቱን ሙሉ ሳታገኟቸውና ስሜቶቻቸውን ሳታዳምጡ ችላ ብላችኋቸው ከሆነ ፍቅረኞቻችሁ ይህንን ስሜት ለማምጣት የወሲብ ስሜት ውስጥ መልሰው መግባት፣ ባኞ ቤት ረጅም ጊዜ መቆየት፣ ሻማ ማብራትና ሌላም ሌላም ነገርን ሊያደርጉ ይችላሉ። በእርግጥ ሴቶች ፍቅረኞቻቸውን በተሳሳተ መንገድ የሚረዱበት ጊዜም አለ። አንዳንድ ጊዜ ፍቅረኞቻቸው እነሱን ለወሲብ ብቻ የሚፈልጓቸው ይመስላቸዋል። እውነታው ግን ወንዶች ጥሩ አፍቃሪዎች መሆንም ይችላሉ።
ይሄ የሚሆነው ግን ሴቶች ብዙ ጊዜ አንዳንድ የተንዛዙ ሂደቶችን በማስወገድ ለወንዶች የድንገተኛ ወሲብ ጥያቄ ምላሽ ሲሰጡ ብቻ ነው። በእርግጥ በወሲብ ጊዜ በወንዶች ላይ የሚንጸባረቅ የችኩልነት ባህሪ አለ። ይሄም ብዙ የፍቅር ጨዋታዎችን በመጫወት ቀስ በቀስ ወደ ወሲብ የመግባት ስሜትን የሚያጠፋ ነው። ስለዚህም ሴቶች ከወሲብ በፊት የተቃራኒውን ስሜት አለማዳመጥ በጣም አደገኛ ነገር እንደሆነ ሁሌም ማሰብ ይኖርባቸዋል። ሌላው የሴቶች ጥያቄ ደግሞ ከፍቅረኛዬ ጋር ወሲብ በምፈጽምበት ጊዜ እንዴት አድርጌ እያቀፈኝና እየዳበሰኝ ፍቅር እንዲሰጠኝ ማድረግ እችላለሁ የሚል ይሆናል። እህቴ፣ መልሱን ልንገርሽ፣ ይሄ ችግር ያንቺ ብቻ ሳይሆን የአብዛኞቹ ሴቶች ጭምር ነው። አዎ፣ ሴት ልጅ ፍቅረኛዋን የምትወደው ከሆነ በመንፈስም ሆነ በአካል የበለጠ ልትቀርበው ትፈልጋለች። ይሁንና የሚቀርባትና የሚያቅፋት በፍቅር ጨዋታ ላይ ብቻ ከሆነ ግን ያበሳጫታል። ምክንያቱም ሴት ልጅ የወሲብ ፍላጎቷ የሚቀሰቀሰው መጀመሪያ ልቧ በፍቅር ሲሞላ ነው። ለምሳሌ እጇን ስትይዛት፣ ስታቅፋትና ወደ ራስህ ስታስጠጋት፣ ጸጉሯን ስታሻሻት፣ በቀስታ ስትስማት፣ እንዲሁም የመሳሰሉትን ነገር ስታደርግ ይሄ ማለት በሌላ መንገድ እወድሻለሁ ያልካት ነው። በዚህ ጊዜ ነው ልቧ በሐሴት የሚሞላው። ምክንያቱን መጠየቅ አያስፈልግም። አፈጣጠራችን ነው ካልኩኝ ይበቃል። ለወንዶች ይሄ ምንም ማለት ባይመስልም ለሴቶች ግን በጣም መሰረታዊ ጉዳይ እንደሆነ መረዳት ይገባል። ለምሳሌ እሳት ማያያዝ ከፈለግን እያንዳንዷን ሂደት ማለፍ ይጠበቅብናል። በመጀመሪያ ማቀጣጠያ የሚሆን ነገር አዘጋጅተን ክብሪት እንጭራለን። ከዚያም እሳቱ መንደድ ሲጀምር ነው እንጨት የምንጨምረው። ሰውነታችንም እንዲሁ ነው። እያንዳንዷ መተሻሸትና መሳሳም ናት በውስጣችን የወሲብ ፍላጎትን የምታጭረው። አንድ ወንድ ሳምንቱን ሙሉ ፍቅር ያልሰጣት ፍቅረኛውን ቅዳሜ ማታ ወሲብ ካልፈጸምን ብሎ ማስቸገር የለበትም። እነዚህ ቅድመ ሁኔታዎች ናቸው ወሲብን ወደ እውነተኛው የፍቅር እሳት የሚያሸጋግሩት። ፍቅር መስራት ማለት ደግሞ ወሲብ መፈጸም ማለት ብቻ አይደለም። የፍቅር ድንቅ ጊዜያት ከፍቅረኛችን ጋር አስደሳች ጊዜን መጋራት ነው። ፍቅር መስራት ሲባልም ብዙዎቻችን የሚታስበን መኝታ ቤታችን ነው። ነገር ግን መኝታ ቤታችን ወሲብ ለመፈጸም አመቺ ስፍራ ሊሆን ይችላል። እዛ እስከምንደርስ ግን እጃችንን አጣጥፈን የምንጠብቅ ከሆነ ተሳስተናል። ከፍቅረኛችን ጋርም በስሜት ለመጣጣም አሊያም ደግሞ እኩል የእርካታ ደረጃ ላይ ለመድረስ ይቸግረናል። ለዚህ ሁሉ ዙሪያ ጥምጥም ጊዜ የለኝም ሲሉ የሚደመጡ ወንዶች አሉ። ነገር ግን ወንዶች ቅንጣት የምታክለዋን የፍቅር ስሜት ለማጣጣም ስትሉ የዘር ፍሬያችሁን በጥድፊያ ለማፍሰስ መቸኮል የለባችሁ። ከዚህ ይልቅ ይህንን የወሲብ ኃይል ወደ ልብህ በመሳብ በሰውነትህ ውስጥ እንዲገነባ ማድረግ ነው ያለብህ። ይሄ ሲሆን ለፍቅረኛህ ያለ ስሜት በየጊዜው እየዳበረ ስለሚሄድ ፍቅር ስትሰሩም ፍቅረኛህ ከገመትከው በላይ ደስታን ትጎናጸፋለች። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።